ኢላሃ ኢለላህ በሉ ትድናላችሁ። በሁሉም ማህበረሰብ ላይ መልእክተኞችን ልከናል። ለምን? አን ዕቡዱላህ፣ አላህን ተገዙ። ሰበካቸው ይሄ ነበር። አላህን ተገዙ የሚለው የነቢያቶች ሩሱሎች ዓለይሂም ሰላቱ ወሰላም የሁሉ ምንድን ነው የዳዕዋቸው ዋና ሆኖ እናገኛለን። በቁርአን ላይ የተጠቀሰ ሁኔታ ነው ያለው። ሐታ ነቢዩላህ ዩሱፍ ዓለይሂ ሰላም እስር ቤት ገብተው ዳዕዋ ያደረጉት ምንድን ነው? ለነዛ ለታሰሩ ለእስር ጓደኞቻቸው ምንድን ነው ዳዕዋ ያደረጉላቸው? ቀብር ላይ ሄዳችሁ ከሌን ጥሩ ብለዋል፣ አምልኩ ብለዋል፣ ድረሱልኝ ብለዋል። ምንድን ነው ዳዕዋ ያደረጉት?
يا صاحبي السجن أأرباب متفرقون خير أم الله الواحد القهار؟ ما تعبدون من دونه إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان.
የተለያዩ የተበታተኑ አምላክ ብላቸው የምትጠሯቸው እነሱ ይሻላሉ ወይስ አሸናፊ ሀያል የሆነው ጌታ? ተመልከት እንግዲህ ዛሬም ይሄው ነው ያለው ማለት ተግባባን። ከአላህ ውጭ የምታመልኳቸው አማልክቶች መረጃ ኖሯችሁ አይደለም። ምንም መረጃ የላችሁም። ምንም አይነት መረጃ የለም። ከየት አመጣው ሲባል ከእናቴ ከአባቴ ከቅድመ አያቴ የአያቶቼ መንገድ የድሮቹ መንገድ ይላል። እውነተኛ የድሮቹ ነባር መንገድ የሚባለው የትኛው ነው ከተባለ የነቢያቶች መንገድ ነው፣ የሩሱሎች መንገድ ነው፣ የነቢያችን መንገድ ነው ዓለይሂ ሰላቱ ወሰላም። ባባን። ስለዚህ በዚያ መንገድ ላይ ቀጥ ማለት አለብህ ማለት። አላህን ተገዙ ያለው አላህ ራሱ ነቢያቶች ናቸው፣ ሩሱሎች ናቸው። ስፍወቱ ኸልቂላህ የሚባሉት ምርጥ የአላህ ፍጡሮች የሰበኩት አላህን ብቻ ተገዙ። ለምን ከሀገር ተባረሩ? ነቢያችን ሰለላሁ ዐለይሂ ወሰለም የሚወዷትን መካ ለቀው እንዲሄዱ የተደረጉት ለምንድን ነው? አላህን ብቻ ተገዙ። ቁሉ ላ ኢላሃ ኢለላህ ቱፍሊሑ።